ሰላም የፕሮግራም ተከታታዮች፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሀና ወንድምስሻ ነኝ። ለዛሬ አጫጭር መረጃዎችን ላስደምጣችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ ከወዲሁ ጋብዛለሁ። አብራችሁኝ ቆዩ። አፍሪካውያን በቻይና ያለምንም ምክንያት ተገደው ለይቶ ማቆያ ውስጥ እንዲቆዩ እየተገደዱ ነው ተባለ። በአሜሪካ በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር ከ1 ሚሊዮን በላይ መሆኑ ተነግሯል። በኢትዮጵያ 116 ሰዎች ተሰብስበው ሺሻ ሲያጨሱ እጅ ከፍንጅ ተያዙ። ዝርዝሩን እንደሚከተለው አቀርብላችኋለሁ። አብራችሁን ይቆዩ። አፍሪካውያን በቻይና ያለምንም ምክንያት ተገደው ለይቶ ማቆያ ውስጥ እንዲቆዩ እየተገደዱ ነው ተብሏል። አፍሪካውያን በቻይና ለይቶ ማቆያ ውስጥ ሳይሆን እስር ላይም እንደሚገኙ ተነግሯል። የዓለም አቀፍ ሰብአዊ መብት ተሟጋች ቡድኖች ለቢቢሲ እንደተናገሩት በቻይና አፍሪካውያን ያለምንም ምክንያት ተገደው ለይቶ ማቆያ ውስጥ እየተከተቱና እንዲቆዩ እየተደረጉ ነው ተብሏል። ለሳምንታት በደቡብ ቻይና ከተማ በአፍሪካውያን ማህበረሰብ ቫይረሱ ተስፋፍቷል በሚል ፍራቻ መገለል እየደረሰባቸውም እንደሆነ ተነግሯል። አፍሪካውያኑ ከቫይረሱ ነጻ መባላቸው ብቻ ሳይሆን ቫይረሱ ከተያዘ ሰው ጋር ሳይነካኩ፣ ከቻይና ውጭ ጉዞ ሳያደርጉ፣ ሌላ በቂ ምክንያት ሳይኖር ለይቶ ማቆያ ውስጥ እንዲገቡ እየተገደዱና ቀናቸውም ሲደርስ የመውጣት መብታቸው እየተነፈገ ነውም ተብሏል። ሌላው የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ካለበቂ ምክንያት በቆዳ ቀለም ተመስርቶ ወይም ግለሰቡ የመጣበትን ሀገር ምክንያት አድርጎ ለይቶ ማቆያ ውስጥ መክተትና ማቆየት ዓለም አቀፍ ሕግ መጣስ ብቻም ሳይሆን ያለምንም ወንጀል እስር ቤት መክተት ነውም ብለዋል። በቻይና የማህበረሰብ መሪዎች እንዳሉት በመቶዎች የሚቆጠሩ አፍሪካውያን ከአፓርታማቸውና ካረፉበት ሆቴል እየተፈናቀሉ ወደ ለይቶ ማቆያ እየተጓዙ ነው ሲሉም ቢቢሲ ተናግሯል። ይሄው ሳምንታት አለፉ፣ ወደ አፓርታማቸውም ወደ ሆቴላቸውም አልተመለሱም ብለዋል። የቻይና መንግስት በመብት ተሟጋቾች ቡድን የቀረበውን ክስ አጣጥሎ የጤና ባለሙያዎች ግን በከተማው ውስጥ ያለውን አፍሪካዊ ሁሉ እየመረመሩ እንደሆነ። በአዲስ አበባ ፖሊስ ባደረገው ድንገተኛ ፍተሻ 116 ሰዎች ተሰብስበው ሺሻ ሲያጨሱ በቁጥጥር ስር ዋሉ። በአራዳ ክፍለ ከተማ ወረዳ 4 በተለምዶ ሰሜን ማዘጋጃ እየተባለ ከሚጠራው አካባቢ ከህዝብ የደረሰውን ጥቆማ መሰረት በማድረግ ፖሊስ ባደረገው ድንገተኛ ፍተሻ 116 ሰዎች ተሰብስበው ሺሻ ሲያጨሱ በቁጥጥር ስር ውለዋል። የዚህን ቫይረስ ወረርሽኝ ለመከላከልና ለመቆጣጠር ብሎም ጉዳቱን ለመቀነስ በወጣው የአስቸኳይ ጊዜ አዋጅ ከተከለከሉ ተግባራት መካከል በማንኛውም ቦታ የሺሻ ማስጨስና ጫት ማስቃም አገልግሎት መስጠት መሆኑ የሚታወቅ ቢሆንም አሁንም በአንዳንድ አካባቢዎች ክልከላዎቹን ሲጣሱ ታይተዋል ብለዋል። ሚያዝያ 18 እና 19 ቀን 2012 ዓ.ም በተለያዩ ሰዓታት በተደረገ ድንገተኛ ፍተሻ በአራዳ ክፍለ ከተማ ወረዳ 4 ልዩ ቦታው ሰሜን ማዘጋጃ ተብሎ በሚጠራው አካባቢ ከሚገኙት ራሄል ሆቴል ውስጥ 35 ሰዎች እንዲሁም ቲሊሊ በሚባለው ሆቴል ውስጥ 81 ግለሰቦች ተሰብስበው ሺሻ ሲያጨሱ ከህዝብ በደረሰው ጥቆማ መሰረት እጅ ከፍንጅ መያዛቸውን የአራዳ ክፍለ ከተማ ፖሊስ መምሪያ ወንጀልና ትራፊክ አደጋ ምርመራ ዲቪዚዮን ኃላፊ ኮማንደር ጃፋር ኸሊል ገልጸዋል። ኢትዮጵያ ብቻዋን ነጻ አትሆንም። ከሰሞኑ በኢትዮጵያ ሪፖርት እየተደረጉ ያሉት ኬዞች ማነስ በርካቶችን እያዘናጋ እንደሆነ እየታየ ነው። መልካም ዜናን የሚጠላ የለም። ግን እውነታው ይህ አሁን ድረስ ፈውስ ያልተገኘለት በሽታ በመላው ዓለም በከፍተኛ ፍጥነት እየተሰራጨ ይገኛል። ዶክተር ጽዮን ፍሬው ከኒውዮርክ እንዳሉት በየቀኑ የሚመዘገበው ቁጥር 0ና 1 ሆነ ማለት የዚህ ቫይረስ ወረርሽኝ እየጠፋ ነው ማለት አይደለም። የፋሲካ ሰሞን በሀገራችን የነበረው መዘናጋትና ቸልተኝነት እየተባባሰ እንጂ እየቀነሰ አልመጣም። ይህ ደግሞ ከፍተኛ ዋጋን ያስከፍላል። ሁላችንም በየእምነታችን ይህ በሽታ ከዓለም እንዲጠፋ ፈጣሪም ለዚህ ወረርሽኝ መፍትሄ ለማምጣት የሚሰሩትን ሳይንቲስቶች መንገዱን ያሳያቸው ዘንድ እየተማጸንን በከፍተኛ ደረጃ ጥንቃቄያችንን እናጠናክር። ኢትዮጵያ ብቻዋን በፍጹም ነጻ አትሆንም። ጎረቤት ሀገር በወረርሽኙ እየታመሱ እኛ ጤና ሆነን እንኖራለን ማለት አይቻልም። አይደለም ጎረቤት ሀገራት የቻይና፣ አሜሪካ፣ ኢራን፣ ፈረንሳይ፣ ስፔን፣ ጣሊያንና ሌሎችም ሀገራት ህዝቦች ጤና መሆን ካልቻሉ ህይወታችን እንደተቃወሰ ይቀጥላል። ምክንያቱም ተሳስረናልና።
ዘወትር ለኢትዮጵያ ብቻ ሳይሆን ለዓለም ጤና መሆን፣ ለሰው ልጅ መዳን፣ ለሰው ልጅ ሰላም መሆን በየእምነታችን ፈጣሪን እንለምን። እኛ የጤና ባለሙያዎች ደከመን ሰለቸን ሳንል ይኸው ሕይወታችንን ሰጠን እያገለገልን ነው። እናንተም በመዘናጋት የሚመጣውን የከፋ ቀውስ ለመከላከል አብራችሁን ቆሙ ይላሉ ዶክተር ጽዮን። ከዚህ በመቀጠል ወቅታዊ መረጃዎችን ላስደምጣችሁ። በጣሊያን የሟቾች ቁጥር ጨምሯል። ባለፉት 24 ሰዓታት 333 ሰዎች መሞታቸው ሪፖርት ተደርጓል። በሌላ በኩል ባለፉት 24 ሰዓታት 1739 ሰዎች በቫይረሱ ተይዘዋል። በዩናይትድ ኪንግደም የሟቾች ቁጥር ትላንት ከተመዘገበው ቀንሷል። ባለፉት 24 ሰዓታት 360 ሰዎች መሞታቸው ሪፖርት ተደርጓል። በአጠቃላይ የሟቾች ቁጥር ከ21 ሺህ በልጧል። በፈረንሳይ የሟቾች ቁጥር ጨምሯል። ባለፉት 24 ሰዓታት 430 ሰዎች መሞታቸው ሪፖርት ተደርጓል። በጀርመን ተጨማሪ 71 ሰዎች በቫይረሱ መያዛቸው እንዲሁም 36 ሰዎች በሪፖርት ተደርጓል። በአሜሪካ በቫይረሱ የተያዙ ሰዎች ከ1 ሚሊዮን በልጧል። የሟቾች ቁጥርም ከ56 ሺህ በልጧል። በዩናይትድ አረብ ኤምሬት ባለፉት 24 ሰዓታት ተጨማሪ 490 ሰዎች በቫይረሱ መያዛቸው ተረጋግጧል። ስድስት ሰዎችም ሞተዋል። በአሜሪካ ጆርጂያ ቲያትር ቤቶችና ሬስቶራንቶች ከዛሬ ጀምሮ እንደሚከፈቱ ተነግሯል። በዩጋንዳ 1578 የላቦራቶሪ ምርመራ ተደርጎ አራት ሰዎች በቫይረሱ መያዛቸው ሲረጋገጥ አራቱም የታንዛኒያ የጭነት መኪና አሽከርካሪዎች መሆናቸው ታውቋል። በሀገሪቱ በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 79 ደርሷል። በሩዋንዳ ባለፉት 24 ሰዓታት 1214 የላቦራቶሪ ምርመራ ተደርጎ 16 ተጨማሪ ሰዎች በቫይረሱ መያዛቸው ተረጋግጧል። አጠቃላይ በቫይረሱ የተያዙ ሰዎች ቁጥር 207 ደርሷል። በሌላ በኩል አንድ ተጨማሪ ሰው ማገገሙን ተከትሎ በአጠቃላይ ከበሽታው ያገገሙ ሰዎች 93። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። የፕሮግራሜ ተከታታዮች፣ ፕሮግራሜን ወዳችሁ ፈቅዳችሁ ደስ ብሏችሁ መርጣችሁ ስለምትከታተሉልኝ ምስጋናዬ እጅግ በጣም ከልብ ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዩቲዩብ ቻናሌን subscribe በማድረግ post የማደርገው ነገር ቶሎ ቶሎ እንዲደርሳችሁ የደውል ምልክቱን በመጫን ቤተሰብ መሆን እንችላለን። ፕሮግራሜንም መከታተል ትችላላችሁ። የዛሬን አበቃሁ። በሚቀጥለው ሌሎች መረጃዎችንና የስነ ጽሁፍ ስራዎችን ይዤላችሁ እመጣለሁ። እስከዚያው ሰላም ሁኑ። ኢትዮጵያ ሀገራችንንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። አሜን።